የክልሉን መንግስት የክተት ጥሪ ተቀብለው ግንባር ለመዝመት መዘጋጀታቸውን አስተያየታቸውን የሰጡ የፍኖተ ሰላም ከተማ ወጣቶች ተናገሩ። የክተት ጥሪውን ወጣቱ በስፋት እየተቀበለው መሆኑን የምዕራብ ጎጃም ዞን ሰላምና ሕዝብ ደህንነት መምሪያ አስታውቋል። ዘመኑ ይርጋ።
ለውዲቷ ለእናት ኢትዮጵያ።
የኢትዮጵያ ጠላት ወያኔ ለዓመታት የፈጸመው በደል አልበቃው ብሎ ዛሬም ለሌላ በደል ተነስቷል። ከአማራ ሕዝብ ላይ የማወራረደው ሂሳብ አለኝ ያለው አሸባሪው ትህነግ ለዚህ የረዳው ዘንድም በተለያዩ ግንባሮች ጥቃት እየፈጸመ ነው። ይህንን ተከትሎ የክልሉ መንግስት የክተት ጥሪ አስተላልፏል። ይህን ጥሪ ተቀብለው ወደ ግንባር ለመሄድ ብሎም በየትኛውም የጸጥታ ተግባር ለመሰማራት መወሰናቸውን ከምዕራብ ጎጃም ዞን የተለያዩ አካባቢዎች የመጡ ወጣቶች ተናግረዋል።
በሉዓላዊነታችን አንደራደርም፣ አንደራደርም።
የክተት ጥሪው ወቅቱን የጠበቀና ተገቢ ነው ያለው ወጣት መንግስቱ አለማየሁ ከሌሎች ወጣቶች ጋር በመተባበር የአባቶቹን የጀግንነት ታሪክ ለመድገም መወሰኑን ተናግሯል።
እኛ የአባቶቻችን ልጆች ነን። በመሰረቱ ስንቶች አርበኞች የጣሊያንም አልተንበረከከ አይደለም ለዚህ ማፊያ ቡድን ማለት ነው። ስለዚህ እኛ አማሮች ነን፣ እናሸንፋለን። አሁን መንግስት በሚሰጠን ስትራቴጂ ሄደን ጠላታችን መውጋት አለብን። በቃ ጠላታችን እስከ አንድያው መደምሰስ ያለበት ጠላት አለ።
ወጣት ማተቤ መላኩ በበኩሉ ለጥሪው ምላሽ ለመስጠት ምዝገባ ላይ መሆኑን ተናግሯል።
ህወሓት የሚባል ተነግ የሚባለው እድሜን በሙሉ ክርስትና አንስቶ ሲጫወተ ይኖራል እና አሁንም ቢሆን እውነት ለሀገር የሚቆረቆር አመራር የሚያዋጋን ካለ እኔ ሙሉ ቤተሰብ አለኝ፣ ወደ ቤት መሄድ አልፈልግም።
የመንግስትን ጥሪ ተቀብሎ ወደ ግንባር ለመዝመት ፍላጎት ያለው የህብረተሰብ ክፍል ከፍተኛ መሆኑን የተናገሩት ደግሞ የምዕራብ ጎጃም ዞን ሰላምና ህዝብ ደህንነት ጉዳዮች መምሪያ ተወካይ ኃላፊ አቶ አለና አሰፋ ናቸው።
ሁላችንም ወደ ግንባር መሄድ አለብን የሚል ጥያቄ ከመኖሩ ጋር ተያይዞ የክተት አዋጁ የታጠቀውን ኃይል ነው የጠየቀ። የታጠቀውም ኃይል ቢሆንም ያን ያህል አቅመ ደካማ የሆነ፣ በእድሜ የገፋ፣ physically ም በሚታይበት መንገድ ለወታደርነት ብቁ ያልሆነው የሚሄድበት አግባብ አይኖርም። ከዛ ውጭ ወጣቱ ስልጠናውን ከሰለጠነ በኋላ በየቀበሌው የአካባቢውን ሰላም ማስከበር መቻል አለበት። በሚፈለግ ሰዓት ነው የሚሄድ እንጂ ሁሉም ሆ ብሎ የሚሄድበት ሂደት የለም። እንዲህ አይነት የኃይል አሰላለፍም አይኖረንም።
አሸባሪው ህወሓት ሰርጎ ገቦችን በማስገባት ተጨማሪ ጥቃት ለማድረስ እየሰራ ስለሆነ ወጣቱ ተደራጅቶ አካባቢውን በንቃት መጠበቅ ይገባዋልም ብለዋል።
አሸባሪው ህወሓት በአሁኑ ሰዓት የፊት ለፊት ወይም የግንባር ውጊያ ብቻ ሳይሆን ሰፊ የአስርጎ ማስገባት ስራ ሰርቶብናል። ለምሳሌ ለማኝ ሆነው የገቡ አሉ፣ ሴተኛ አዳሪ ሆነው የገቡ አሉ፣ መጽሐፍ አዟሪ ሆነው የገቡ አሉ፣ የሃይማኖት መሪ መስለው የገቡ አሉ፣ የቆሎ ተማሪ መስለው የገቡ አሉ። ቤት ለቤትም የቃል ልዋጭ የሚለውጡ መስለው እየዞሩ የስለላ ስራቸውን በሰፊ እየሰሩብን ስለሆነ border አካባቢ ባለው የግንባር ውጊያ ብቻ ሳይሆን እሳቱን መሀል ላይም ለመለኮስ ሰፊ ዝግጅት እያደረጉ ያለበት ሂደት ስለሆነ ምዕራብ ጎጃም ላይ ያለ ማህበረሰብ የራሱን ድርሻ መወጣት መቻል አለበት። በሆነ ባልሆነው በወሬ ተገፍተን የዚያ ተጋሪ ሳንሆን ህልውናችን አደጋ ላይ የወደቀበት ጊዜ ላይ ስለምንገኝ ሁሉም ተሳታፊ የሚሆንበት ሂደት መፈጠር መቻል አለበት።
ለውዲቷ ለእናት